እሷ አረብ ሀገር ነው ያለችው።
እሺ።
ከዛ አረብ ሀገር ከሄደች በኋላ ተበጣበጥን።
ማጣት ቀላል ነው፣ አላውቅም ነበረ።
እንኳን ቆያችሁ።
ማነው ስምህ?
አብዱ እባላለሁ ከዲጋ።
አብዱ፣ እድሜ ስንት ነው?
25።
ምንም ታማሚ የመምሰል ሁኔታ አይታይብህም።
አልተነቃቃብሽ በጣም።
ምንም ነገር።
ስለዚህ ለምንድን የመጣኸው?
ለመታከም ነው ግን የመጣኸው?
አዎ፣ ለመታከም ነው። በደንብ ነው።
እሺ፣ እስቲ ንገረና ምን ተፈጠረ?
እኔ የተፈጠረብኝ ነገር ማለት ነው የሆነች ባለቤት ነበረች።
እሺ።
እሷ አረብ ሀገር ነው ያለችው።
እሺ።
ከዛ አረብ ሀገር ከሄደች በኋላ ተበጣበጥን።
ለምን?
የተበጣበጥንበት ጉዳይ ማለት ነው ቤተሰቦቿና ሲስተሮቿ ማለት ነው እኔም በቃ እንዳልሆነ ነገር እያረጉ እየደወሉ ይነግሯታል።
አሀ፣ እነሱ ናቸው የሚነግሯት። ክፉ ነገር።
አዎ፣ እነሱ ናቸው።
ያላረከውን ነገር ነው።
አዎ፣ ምንም ያላረኩትም ማለት ነው። ዝም ብሎ በጥርጣሬ እየደወሉ እንዲህ እያረገ እንዲህ ነው ምናምን እያሉ ይነግሯታል።
እሺ፣ ምን አለች እሷ?
ከዛ እሷ ደግሞ በቃ ዝም በላቸው፣ የፈለጉትን ይበሉ፣ ዝም በላቸው እያለች ማለት ነው።
አሀ።
ከዛ ዝም ብዬ 2 አመት ምናምን ቆየሁ።
ቆይ፣ ይህንን እንደዚህ ያሉኝ የምትልህ ራሷ ነች?
እሷንም ይሏታል። አዎ፣ እንደዚህ እያሉኝ ነው ምናምን እያለች ትነግረኛለች። እኔ ደግሞ ከነሱ እየወሰድሽ የሆነ ነገር አትንገሪኝ ይላታል።
እኮ እሷ አልተቀበለችም እኮ አይደል?
ደግነቱ አልተቀበለችም።
አላመነችም። በጣም ጥሩ ነገር ነው እኮ ይሄ።
ለምንድን ነው እነዚህ
አሁንማ ተቀበለች እኮ የመጨረሻ ማለት ነው።
አሀ።
ለምንድን ነው ግን እነሱ ያላረከውን እንደዛ የሚሏት? ምን አይወዱህም አንተን? ችግር አለ ከአንተ ጋር?
እኔን የማይወዱኝ ምክንያት ማለት ነው በቃ ከሄደች በኋላ በብር ጉዳይ ነው በቃ።
እንዴት ብር?
ብር ስትልክ ማለት ነው እኔ ጋር ስትጀምር የመጀመሪያ ጊዜ ከዛ ለነሱ ስጥ ብላ ላከችልኝ።
እሺ።
ከዛ ለነሱ ሰጠዋቸው።
እሺ።
ከዛም በኋላ እኔ የሆነ ስራ እየሰራውኝ ምናምን እያለ ከዛ በኋላ ቤተሰቦቿ በቃ ልከሽለት እንደዚህ ያደረገ እንደዚህ እያጠፋ ገንዘብ ምናምን እያሉ ይነግሯታል። ከዛ መቼ ልኬለት ነው፣ መቼ ልኬለት ነው እናንተ ልካችሁለት እያላችሁ የምትበጠብጡት ትላቸዋለች። ከዛ በኋላ በቃ አንቺ ነሽ የላክሽለት እንጂ ማን ልኮለት ነው ምናምን የሚሰራው ይላሉ። ከዛ ላመነችም ነበር፣ እንደገና ወደዛ ጀመረች ጭራሹ ማለት ነው። ወደ እኔም አትልክም። እኔ ግን ብሩን በመላኳ ሳይሆን ቅር ያለኝ የእነሱ ወሬ መስማቷ።
እኮ እሷ አልነገረችም ለቤተሰቦቿ እኔ ምንም የላኩለት ነገር የለም አላለችም?
ብላ ነበር። እንደገና ማለት ነው ዝም አለችና ይሄን ነገር ከሆነ በኋላ ደብቃኝ ማለት ነው እንደገና ወደ እነሱ መላክ ጀመረች። ከዛ እኔ ከሰው ሰማውና ዝም አልኩኝ።
አሃ።
ስለዚህ አሁን ተለያይ
ከዛ ይሄን ነገር በግልጽ ሰማዋ እንደሞ እዚሁ።
እሺ፣ ተለያያችሁ ታዲያ?
በቃ አሁን እንዴት ብዬ ለመለየት እንዴት ብዬ ነው መለየት የምችለው ነው ይሄን
አሀ፣ መለየት ፈለግክ አንተ ወሰንክ?
አዎ፣ በቃ ምንም ማድረግ አልችልም።
ለምን?
እኔ አማራጭ የለውም።
እነሱን ስላመነቻቸው።
በቃ ምን ላድርግ ታዲያ?
ቆይ እሷ አብዱ።
ወይ አለሁ ምናምን ዝም ብላ አለሁ እኮ፣ ዝም ብሎ አለሁ እኮ ምንም ቁም ነገር አይውልም።
ምንድን ነው አለሁ ማለት?
በቃ እኔ ያለሁኝ ምንም ችግር የለውም ምናምን ትላለች እየደወለች።
እኮ ምንድን ነው አንተ የፈለግከው ታዲያ? ማለት አለሁ ብር እንድትልክ ነው የፈለግከው?
አይደለም። ቤተሰቦቿ እዚህ ደግሞ እኔን እያመሳቀሉኝ ነው ያሉት።
እኮ የሚያገናኛችሁ የገንዘብ ነገር ነው አይደል?
አይ የገንዘብ ነገሩ ነው እያለ ማለት ነው።
ብቻ አይደለም።
ከዛ ቤተሰቦቿ እኔን የማያምኑብኝ ምክንያት ምንድን ነው? ቤተሰብ ካላመኑኝ እንዴት ሂድና ታረቅ፣ እነሱ ጋራ ታረቅ ትለኛለች። ከዛ እሺ ያልኩና ሽማግሌ ላኩኝ። ሽማግሌ ልኬ እያለ አይ እሷ ልትመጣ ስትለው እንዴ ይሄን ነገር እንታረቅ ብሎ የሚልከው ሽማግሌ እሷ ልትመጣ ያለች ጊዜ ነው ወይ ይላል።
ቆይ አብዱ ስንት ጊዜ ሆናት ከሄደች እሷ?
2 አመቷ በቃ ሶስተኛ አመት ጀመረች አሁን።
መቼ ነው የምትመጣው?
በቃ አንድ አመት ጨምሬያለሁ አለችኝ። እኔ ቤተሰብ ጋር ነው የምትወያየው። በቃ እኔ ጋር የለም፣ አሁን እየተወያየን አይደለም። አንድ ወር ምናምን ሆነን በቃ።
ጭራሽ አታወሩም?
አሁን በቃ የመጨረሻ እያወራን አይደለም።
እሺ አንተ የቤተሰቡን ምክንያት ታውቃለህ አይደል? እንደዚህ የሚሆኑብህን አይደለ?
አዎ አዎ አውቃለሁ።
መስተካከል የሚችል ነገር አይደለም።
ምንም መስተካከል አልቻለም። ልጅቷን በወዳትም በቃ እኔ እየሆነልኝ አይደለም። ከሷ የምቆርጥበትን ነገር ነው አሁን የምፈልገው።
አይ አሁን እንደዚህ በቀላሉ ተስፋ መቁረጥ ሳይሆን ቆይታችኋል አይደል? በፍቅር አብራችሁ?
አዎ ቆይተናል። አዎ
እኮ እንደዛ ከሆነ ደግሞ እሷን በደንብ አድርገህ ማውራት አለብህ። አሁን አንተ ዝም ብለህ ነው ተስፋ ቆርጫለሁ ብለህ ቁጭ ያልከው ወር በሙሉ።
በደንብ ነው ያወራኋት። ምንም የቀረኝ ነገር የለም። በቃ እኔ
ስለዚህ በቃ የእናንተ ግንኙነት ላይ ቤተሰብ መግባት እንደሌለበት መወሰን ያለባችሁ።
እሺ አላለችም። የሆነች ጓደኛ ራሱ ነበረቻት። ቤተሰብን አትስሚ፣ ባለቤትሽን ስሚ እንጂ የቤተሰብ ነገር ምንም እንትን የለው ምናምን እያለች ማለት ነው።
እሺ።
ጓደኛዋ ራሱ group ከፍታ እኔና እሷን ሁለታችን አገናኝታን ነበር።
ኦ እቺ ጥሩ ጓደኛ ነች።
አዎ።
አዎ ከዛ እሷ እያገናኘችን እያለ ማለት ነው። ምንም እሷ የምትላትን ነገር አትሰማም። በቃ ወደዛው ነው የምትሄደው እና እነሱ ያሉትን ነገር ወደ እኔ ትነግረኛለች።
ቤተሰቦች ላይ
ደግሞ እኔ የምላትን ነገር ለነሱ እያደረገች አጫረረችን የበለጥ ማለት ነው።
ስለዚህ መጨረሻ ስትለያዩ በምንድን ነበር የተለያያችሁት?
አሁን ነው በቃ ቤተሰብ ለእኔ የምልሽን ነገር ካልሰማሽ፣ ጓደኛሽ የምትልሽን ነገር ካልሰማሽ፣ ምክር ካልገባሽ እኔ በቃ የማደርገው ነገር የለኝም፣ መለየት ነው የምፈልገው አልኳት።
ከወር በፊት እሺ ከዛስ ተለያያችሁ ወይስ ምን አደረገች እሷ?
ምን አለች?
እሷ በቃ እኔ ካንተ መለየት አልፈልግም፣ አንተ ለመለየት ፈለክ እንጂ ምናምን ትላለች ደግሞ።
እኮ ስለዚህ አሁን አንተ ምክንያት አለህ አይደል እንደዚህ እንድትወስን ያደረገክ?
አዎ አለኝ፣ በደንብ ነው ያለኝ።
አንድ እድል ስጣት። አንድ እድል ስጣት።
አዎ።
በቃ ይሄን ነገር ማስተካከል የምትችይ ከሆነ መመለስ እንችላለን፣ ይሄ መጨረሻችን ነው፣ አይተሸዋል የወሰንኩትን ውሳኔ በላት። በቃ ምን ያክል ከባድ ጉዳይ እንደሆነ ማለት ነው።
ሁለተኛ
አዎ ከዛ ትደውል የለ አሁን?
እሺ ደውዬ ሁለተኛ
አዎ ምን ችግር አለ?
አሁን አትደውልም፣ አቁማለች በቃ እሷ።
ታዲያ ካቆመች እሱን አልነበር የምትፈልገው?
አዎ እና አንዳንድ ጊዜ ደግሞ አልፎ አልፎ ትደውላለች።
እኮ ችግር የለውም። እሷ አሁን ለአንተ ስሜት አላት ማለት ነው። በቃ በጣም ከፍተኛ የሆነ ጫና ላይ ሆና ነው እንደዚህ።
አዎ እያለቀሰችም በመሀል በመሀል እየደወለች ታለቅሳለች።
አዎ
በቃ እኮ አንተ በደንብ አድርገህ አስብበትና የምትነግራትን ነገር በደንብ ተዘጋጅተህ በቃ ቤተሰብሽ ካሁን በኋላ የሚገባ ከሆነ የመጨረሻችን ጉዳይ ነው የሚሆነው።
አዎ
ይሄንንም በቃ ስለምወድሽ ነው ለፍቅራችን በቃ ይሄን እድል ሰጥቼሻለሁ በላት።
እሺ እሺ
የምትስማማ ከሆነ ትቀጥላለች፣ ማትስማማ ከሆነ ግን በቃ አሁን እንዳረከው በትክክል ስትደውልም ከዚህ በኋላ ለማንሳት በቃ መለያየት ነው ማለት ነው መፍትሄ የሚሆነው።
አዎ
እሺ በቃ ችግር የለም። አመሰግናለሁ።
እሺ ቻው አብዱ፣ ደህና ደር።
ደህና ደር።